ሰላም፣ ዛሬ ከነሐሴ 17 እስከ መስከረም 12 የተወለዱ ሰዎች ጥንካሬያቸውን እንመለከታለን። ቪርጎዎች ስድስት አይነት ጥንካሬ አላቸው። የመጀመሪያው ጥንቁቅ። በቪርጎ የተወለዱ ሰዎች ሲበዛ ስለ ሁሉም ነገር ንቁና ነገሮች ሁል ጊዜ በትክክለኛው መንገድ እንዲሄዱላቸው የሚፈልጉ ናቸው። ስለ ነገሮች ትኩረት ሰጥተው ይከታተላሉ። እንዲሁም አብዛኛውን ጊዜ ስራቸውን የሚሰሩት ሌሎች ሰዎችን ሳይጎዱ ነው። ሁለተኛው ትክክለኛነት። በቪርጎ የሚወለዱ ሰዎች ሲበዛ ትክክለኛነትን ይፈልጋሉ። የሚፈልጉትን ነገር በትክክል ያውቁታል። እንዲሁም የሚፈልጉትን ነገር እንዴት ማግኘት እንደሚችሉ ያውቁበታል። ሁል ጊዜ በነገሮች ላይ ትኩረት ማድረግ ያስደስታቸዋል። እንዲሁም በስርዓት መምራት ያስደስታቸዋል። ሶስተኛው ተአማኒነት ነው። እነዚህ ሰዎች ሊታመኑ የሚገባቸው ናቸው። እነሱን በማመን ከማንኛውም አይነት ችግር መውጣት ይቻላል። ሁል ጊዜ የሚወዷቸውን ሰዎች ስራዎች በፍቅር የሚሰሩ ናቸው። አራተኛው ግዴታ መወጣት ነው። በቪርጎ የሚወለዱ ሰዎች በዓለም ላይ ካሉ ሰዎች ውስጥ ግዴታቸውን የሚወጡ ናቸው። ሁል ጊዜ በታላላቆቻቸው ትዕዛዝ የሚሄዱ ናቸው። እንዲሁም ለስራቸው ቁርጠኛ ናቸው። አምስተኛው ጠንካራ ሰራተኝነት። በቪርጎ የተወለዱ ሰዎች በዓለም ላይ በዚህ የስነ ከዋክብት ጥናት ከሚገኙ ሰዎች መካከል ጠንካራ ሰራተኞች ናቸው። ከስራቸው አንጻር ጠንቃቃ ናቸው። የተደራጁና ሲበዛ ጠንካራ ሰራተኞች ናቸው። የመጨረሻው የቪርጎ ልዩ ጥንካሬ የማይለዋወጡ ናቸው። በዚህ ምልክት የተወለዱ ሰዎች በመሬት ምልክት ስር በመሆናቸው እነዚህ ሰዎች የማይለዋወጡና በአስተሳሰባቸው ግትር ናቸው። አብዛኛውን ጊዜ ይዘውት ከተወለዱት ሀሳብ ወይም ካደጉበት አስተሳሰብ የማይፈነግጡ ናቸው። በቀጣይ ስለ ሊብራ ከመስከረም 13 እስከ ጥቅምት 12 የተወለዱ ሰዎች ጥንካሬያቸውን እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like አድርጉት። በሊብራ ቪዲዮ እንገናኝ።